ትናንትና በተለያየ ብሔር ብሔረሰብ ውስጥ የሚኖሩ ኢትዮጵያውያን እንደ ኢትዮጵያዊነታቸው እንጂ እንደ ብሔረሰብነታቸው አይደለም ሲኖሩ የነበረው። ስለዚህ ይህንን ጭፍጨፋ መቆም መቻል አለበት። መንግስት ለዚህ ሁሉ ኃላፊነት መውሰድ አለበት። በጣም በሚያሳዝን ሁኔታ በሐዋሳ እየተጨፈጨፉ የነበሩ የወላይታ ወገኖቻችን የነሱ ምን የት እንደደረሰ ስንጠብቅ፣ በቡራዩ የተጨፈጨፉት ውጤት የት እንደደረሰ ስንጠብቅ፣ በተለያየ ቦታ የተጨፈጨፉ ኢትዮጵያውያን ውጤታቸው ምን እንደሆነ ስንጠብቅ፣ በሚያሳዝን ሁኔታ ሺሻ ሲያፈነዱ የነበሩ ወጣቶች ናቸው ብለው በጣም በሚያሳዝን ዓለም በጉጉት ሲጠብቀው የነበሩ የእነዚህ ሰው ውጤት መጨረሻ ምን ደረሰ ብለን ስንጠብቅ ሺሻ ሲያፈነዱ ያዝኳቸው ብሎ ፖሊስ መግለጫ ሰጥቷል። ይሄ በጣም ያሳፍራል። በሀገራችን አሁንም በጉጉት እየጠበቅን ያለ የሞቱ ሰዎች፣ የታረዱ፣ የተደፈሩ የእነዚህ ሰዎች ጨፍጫፊዎቹ ምን ደረጃ ላይ እንደደረሱ አሁንም አጥብቀን እንፈልገዋለን። ምን ደረጃ ላይ እንደደረሱ የኢትዮጵያ ሕዝብ በጉጉት ይጠብቀዋል። ይህንን ነው ማለት የምፈልገው። አመሰግናለሁ።
እሺ፣ እንግዲህ ይሄ የስደተኛ ማህበር ከአሁን በፊትም ወያኔ የሚፈጽማቸውን ግፎች ሲቃወም ነበረ። አሁንም ደግሞ እንግዲህ አቅጣጫውን የቀየረ ትንሽ ጥሩ እፎይታ ይመጣል ተብሎ ብዙዎች የደገፉትና አነስተኛ የሆኑ ሰዎች የተቃወሙት ለውጥ አለ ተብሎ በሀገራችን በሚታሰብበት ወቅት እየመጣ ያለው የሀገራችን ሁኔታ በጣም ከባድና ወደ አስጊ ሁኔታ እየተቀየረ ያለ የመጣ ነው። ከአሁን በፊት አይተን ሰምተን የማናውቀውን ትዕይንት ያየንበት፣ ህልም የሚመስል ነገር ያየንበት ወቅት ነውና ሁሉ ሰው ይሄንን ጉዳይ በጣም በጽኑ አጥብቆ ሊቃወም ይገባል። ምክንያቱም እኛ ስንኖር ድሮም ኢትዮጵያዊ ነን፣ አሁንም ኢትዮጵያዊ ነን። ምንም የተቀየረ ነገር የለም። ማንም ቢሆን እዚህ መሀል ከተሰለፈ ውስጥ ይሄኛው ኦሮምኛ ተናጋሪ ነው፣ ይሄኛው አማርኛ ተናጋሪ ነው፣ ይሄኛው ሌላ የደቡብ ሰው ነው ብዬ መለየት እኔ ኢትዮጵያዊ ሆኜ አልችልም። እንደዛ ሁላ ሁላችንም አንድ እስከሆን ድረስ፣ እንደዚህ መለያየት የማንችልበት ደረጃ ላይ እስካለን ድረስ በአንድ ሀገር ልንኖር ይገባል። መብታችን ተጠብቆ፣ ሰብአዊ መብታችን ተጠብቆ፣ የመኖር ዋስትናችን ተጠብቆ ሊኖር ይገባል። አለበለዚያ ግን ያቺ ሀገር ለእኛ ምንም ሀገራችን አይደለችም ማለት ነው። የመኖር መብት ከሌለ፣ በሀገራችን ውስጥ የመንቀሳቀስ፣ የመናገር፣ በህይወት የመኖር መብታችን ከተገደበ እንግዲህ ምኑን ለውጥ አለ ብለን መናገር እንችላለን? ያንን እንግዲህ ይሄንን ያለውን ሁኔታ ለመቃወም በይፋ ዛሬ ወጥተናል። ተቃውሞውን ያዘጋጀው የኢትዮጵያ ስደተኞች ማህበር በስዊድን ነው። ይሄ ማህበር የፖለቲካ ልዩነት ሳይኖር በኢትዮጵያዊነታቸው የተሰባሰቡ የኢትዮጵያ ማህበረሰቦች ናቸው ይሄንን ያዘጋጁትና ይሄንን ተቃውሞ ሰልፍ የሚያዘጋጁት ማለት ነው። ስለዚህ ሁላችንም ኢትዮጵያዊ እንደመሆናችን መጠን ይህንን የአሰቃቂ የሆነውን ድርጊት እንቃወማለን። የአንድ ኢትዮጵያዊ፣ አንድ የሆነች ኢትዮጵያዊ እንድትሆን፣ ይህንን ደግሞ ፍትህ ስርዓት እንዲሰፍን አሁን ሀገሪቱን እያስተዳደረ ያለው መንግስት ለዚህ ጉዳይ ትኩረት ሰጥቶ እንዲሰራ ሲል ለመጠየቅ ነውና የተሰባሰብነው። አሁንም ይሄን ተቃውሞ ሰልፋችንን እንቀጥላለን። አንድ ሁለት መፈክሮችን ማለት እፈልጋለሁ። አንድ ህዝብ፣ አንድ ኢትዮጵያ።
አንድ ህዝብ፣ አንድ ኢትዮጵያ።
አንድ ህዝብ፣ አንድ ኢትዮጵያ።
አንድ ህዝብ፣ አንድ ኢትዮጵያ።
ግድያ በሀገራችን ላይ ይቁም። የሰው መብት ጥሰት በሀገራችን ላይ ይቁም።
ይቁም። ይቁም።
የሰው መብት ጥሰት በሀገራችን ላይ ይቁም።
ይቁም። ይቁም። ይቁም።
ለኢትዮጵያውያን።
ፍትህ ለኢትዮጵያውያን።
ፍትህ ለኢትዮጵያውያን።
ፍትህ ለኢትዮጵያውያን።
ፍትህ ያለ መብታቸው ለተጣሰባቸው ኢትዮጵያውያን።
ፍትህ መብታቸው ለተጣሰባቸው ኢትዮጵያውያን።
አንድ ህዝብ፣ አንድ ኢትዮጵያ።
አንድ ህዝብ፣ አንድ ኢትዮጵያ።
አንድ ህዝብ፣ አንድ ኢትዮጵያ።
አንድ ህዝብ፣ አንድ ኢትዮጵያ።
አመሰግናለሁ።
እሺ፣ ሌሎቻችሁ ደግሞ ድምጻችሁን ማሰማት የምትፈልጉ ሰዎች ወደፊት እየመጣችሁ።
እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ አሁን በኢትዮጵያ ላይ እየሆነ ያለውን ወይም ደግሞ እየተደረገ ያለውን ግፍ በጣም ተሰምቶኛል።
በጣም ደግሞ አዝኛለሁ። ለዚህም ነው ሁላችንም አዝነን ድምጻችንን ለማሰማት የወጣ ነው። ስለዚህ በኢትዮጵያ ያለ ኢፍትሐዊ ስርዓት ሊወገድ፣ ሊቆም፣ ሁሉም ዜጎች ሊኮንኑት የሚገባ ነውና ሁለት መፈክሮችን ማድረግ እፈልጋለሁ። እኔም ፍትህ ለታሰሩት፣ ፍትህ ለታሰሩት፣ ፍትህ በግፍ ለሞቱት፣
ፍትህ በግፍ ለሞቱት፣
ገዳዮች ለፍርድ ይቅረቡ፣
ገዳዮች ለፍርድ ይቅረቡ፣
ገዳዮች ለፍርድ ይቅረቡ፣
ገዳዮች ለፍርድ ይቅረቡ።
መከፋፈል አንፈልግም፣ መለያየት አንፈልግም፣ ዘረኝነት አንፈልግም፣ ዘረኝነት ከኢትዮጵያ ይወገድ፣
መከፋፈል አንፈልግም፣ መለዋወጥ አንፈልግም፣ ዘረኝነት አንፈልግም። ዘረኝነት ከኢትዮጵያ ይወገድ፣
ዘረኝነት ይወገድ፣ መለያየት ይወገድ፣ መከፋፈል ይወገድ፣ ፍትህ ፍትህ በሻሸመኔ ለሞቱት፣
ዘረኝነት ይወገድ፣ ይወገድ፣ መከፋፈል ይወገድ። ፍትህ ፍትህ ሻሸመኔ ለሞቱት፣
ፍትህ በሱማሌ ክልል ለሞቱት፣
ፍትህ ሶማሌ ክልል ለሞቱት፣
ፍትህ በአዲስ አበባ ለታሰሩ ወጣቶች፣
ፍትህ በአዲስ አበባ ለታሰሩ ወጣቶች፣
ፍትህ ለኢትዮጵያ ሕዝብ በሙሉ። አንድ ሕዝብ አንድ ኢትዮጵያ፣ አንድ ሕዝብ አንድ ኢትዮጵያ፣
አንድ ህዝብ አንድ ኢትዮጵያ፣ አንድ ህዝብ አንድ ኢትዮጵያ።
ገዳዮች ለፍርድ ይቅረቡ፣
ገዳዮች ለፍርድ ይቅረቡ፣
ገዳዮች ለፍርድ ይቅረቡ፣
ገዳዮች ለፍርድ ይቅረቡ፣ ገዳዮች ይታሰሩ፣
ገዳዮች ይታሰሩ፣ ገዳዮች ይታሰሩ።
ገዳዮች ይታሰሩ።
አመሰግናለሁ።
እሺ፣ እንቀጥላለን። መንግስት እያሳየ ያለውን እጅግ የበዛ ቸልተኝነት እንቃወማለን፣ እንቃወማለን፣ መንግስት እያሳየ ያለውን የመለሳለስ ስሜት እንቃወማለን፣ መንግስት መውሰድ ያለበትን እርምጃ መውሰድ አለበት፣ አለበት፣ መንግስት የሚያሳየውን ቸልተኝነት እንቃወማለን፣ እንቃወማለን፣ የሚሞተው የሰው ዘር ነውና እንቃወማለን፣ ቸልተኝነት ይቁም፣ ይቁም፣ አብይና በአብይ ዙሪያ ያሉ ሰዎች ቸልተኝነታቸውን ያቁሙ፣ ያቁሙ፣ ፍትህ ለሞቱት፣ ፍትህ ለወደቁት፣ ፍትህ ለታመሙት፣ ንብረታቸው ለተዘረፉ ሰዎች ፍትህ፣ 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 ለእያንዳንዱ ኢትዮጵያዊ ፍትህ፣ በአዲስ አበባ እየታፈሱ ላሉ ወጣቶች ፍትህ፣ ፍትህ፣ ፍትህ።
እንቃወማለን፣ እንቃወማለን። እንቃወማለን። አለበት፣ አለበት። እንቃወማለን፣ እንቃወማለን። እንቃወማለን። ይቁም፣ ይቁም። ያቁሙ፣ ያቁሙ። ፍትህ ለሞቱት፣ ፍትህ ለወደቁት፣ ፍትህ ለታመሙት፣ ፍትህ። ፍትህ፣
አመሰግናለሁ።
እናመሰግናለን።
ሁላችሁም የመጣችሁት ድምጻችሁን ለማሰማት ከሆነ
እሺ።
Gör ni uppehåll och sen börjar ni igen. Så att klockan är kvart i, ni började 5.30. Så att,
እሺ፣ እኔ በጣም አሁን እዚህ ጋር የመጣንበት ዓላማ በጣም ተሰምቶኛል። ማለት አገራችን ላይ ያለው ነገር እህት ወንድሞቻችን ደማቸው እየፈሰሰ ነው። አሁን ያለው መንግስት ምን እየሰራ እንደሆነ አላውቅም። ለወገኖቻችንም ፍትህ እየተደረገላቸው አይደለም። ነገ ከነገ ወዲያ ሌላ ምን እንደሚመጣ ገና አናውቅም። የአዲስ አበባ ወጣቶች እየታፈሱ ነው። በየቦታው ደማቸው እየፈሰሰ ነው። ስለዚህ ለእነሱ ብለን የወጣ ነውና ሁላችንም ድምጻችንን ከፍ አድርገን እያሰማን በውጭም ላሉት በሀገር ውስጥም ካሉት እንደኛ ወጥተው ድምጻቸውን ለህዝብ እንዲያሰሙ ለሞቱት ወንድሞቻችን ፍትህ እንዲሆንልን እጠይቃለሁ። ሁላችሁ ከእኔ ጋር ሆናችሁ አንድ ሁለት መፈክሮችን እላለሁ። ለተደፈሩ ሴቶች ፍትህ ያስፈልጋቸዋል። ለህፃናቶች ፍትህ ያስፈልጋቸዋል። የወያኔ መንግስት ፍትህ እየሰጠ አይደለም። ስለዚህ ፍትህ ያስፈልገናል።
ማይክ ይቅር እያሉ ነው። በመነጋገር ብቻ ማይክ በመጮህ።
እንግዲህ የተሰጠን ሰዓት በየሰዓቱ 20 20 ደቂቃ ብቻ ነው። ግን ማንኛውንም መነጋገር ባንዲራ ማሳየት ምናምን እንችላለን። መናገር የምትፈልጉ ሰዎች ካላችሁ የተቀረጻችሁ መፈክር ሳይሆን መጮህ ሳይሆን እንዲሁ መነጋገር እንችላለን። አስተያየት መስጠት የምትፈልጉ ሰዎች አስተያየታችሁን መስጠት ትችላላችሁ። መፈክር ከአንድ ሰዓት በኋላ ደግሞ ከተወሰነ ጊዜ በኋላ 20 ደቂቃ ብቻ ነው የሚሰጠው። በየሰዓቱ 20 20 ደቂቃ